ከሚሄድ እዚሁ መሆን አለበት።
አንተ ጅል ሽመልስ ጅላንፎ፣ እናንተን የሚከተል ደግሞ ጅላጅል፣ አንተ ማትረባ ስለ ሐጅ ምን ታውቃለህ? ሰው ወደ ሐጅ ወደ መካ ከሚሄድ እዚህ ባሌ ለካ
አንተን የመሰለ ቆንጆ ገለንክ።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት።
አንተ ጅል ሽመልስ ጅላንፎ፣ እናንተን የሚከተል ደግሞ ጅላጅል፣ አንተ ማትረባ ስለ ሐጅ ምን ታውቃለህ? ሰው ወደ ሐጅ ወደ መካ ከሚሄድ እዚህ ባሌ ለካ ሽሜ ዝም ብሎ አይደለም እየተናገረው። ሽሜን ለፋካየቲ miti ከዱበቴ ትልቁ ችግሩ ካንቴ ነው። ወደዳችሁም ጠላችሁም ሐጅም እንሄዳለን። የሙስሊም ስምም ይበዛል። ገና ምን አይታችሁ ኢትዮጵያ ውስጥ የሙስሊም ፓርቲ ይቋቋማል፣ መቋቋምም አለበት። ገባችሁ? የኢስላም Islamic ፓርቲ መመሰረት አለበት ኢትዮጵያ ውስጥ በሸሪያ ሀገሩን ማስተዳደር የሚችል፣ የሰረቀን እጁ እንዲቆረጥ፣ ሰውን የገደለ እንዲገደል፣ እንደዚህ አይነት ፍርድ የሚሰጥ የእስላም ፓርቲ እንፈልጋለን። ጅልና ጅላንፎ ጅላጅል ቸው ትላላችሁ ያኔ አንተ ማትረባ።
አወቅሽ አወቅሽ ቢሏት እናቷን ምጥ አስተማረች አሉ። የኢትዮጵያ ባለስልጣናቶች ምን ሆናችሁ ነው? ሰከን በሉ እንጂ። ሰሞኑን ከምግብ ጋር የምወስዱት የሚያሰክር ነገር አለ መሰል። ተረጋጉ። እንደተማረ ሰው ሀገር እንደሚመራ ሰው ሁኑ እንጂ የባጡን የቋጡን የምታወሩት የምትዘባረቁት ምንድን ነው? ሲጀመር እናንተ ሃይማኖት ውስጥ ምን እጅ አስላካችሁ? ምንስ አገባችሁ? አስለን ማለት ነው ከመሰረቱ። ያንኛው ሙሐመድና አህመድ በዛ ይላል፣ ይህኛው ደግሞ መካና መዲና ማለት ጀመረ። ያ አኺ የዚህን ጣዕም ማወቅ ከፈለክ እስልምናን ተቀብለህ ሂደህ ሐጅ አድርገህ የዘምዘም ውሃ ጠጥተህ በዘምዘም ውሃ ታጥበህ ያኔ ኒዕማውና ጸጋው ይገባሃል፣ ምን ያክል እርካታ እንዳለው ማለት ነው። ከዛ ውጪ በማይመለከትህ ነገር በማያገባህ ነገር እየገባህ አታብኳ። ምክንያቱም ያቦካከውን ነገር ጋግር የሚባል ነገር ስለሚመጣብህ ማለት ነው። አረፍ በሉ፣ ሰከን በሉ።
ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ወሊላሂ ዐለ ናሲ ሐጁል በይቲ ነው ያለው፣ ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድን ነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት አይደለም፣ እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ነገሮችን ለባለቤቶቹ ለሙስሊሞቹ ቢተውና መሻይኾቹ ያለውን ነገር ቢያስተካክሉ የሚል ሀሳብ አለኝ። አላህ ይባሪክ ፊኩም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዑመር ብን ኸጣብ ረዲየላሁ ዐንሁ ያስተላለፉትና ኢማሙ ትርሚዚ የዘገቡት ሐሰን የሆነ ሐዲስ ላይ ዑመር ብን ኸጣብ ሲናገር የሆነ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ ስጡ አሉን፣ መጽዋት ስጡ ለአላህ ብላችሁ አሉ። እንደ አጋጣሚ እኔ ጋር ብር ነበርና ያንን ብር የምሰጥበትን አቡበክር ስዲቅን የማሸንፍበትን አጋጣሚ ያገኘሁ ብዬ በጣም ደስ ብሎኝ ሄጄ ያንን ብር ይዤ መጣሁ አለ። ነቢዩ ጋር ሰለላሁ ዐለይሂ ወሰለም ሳስቀምጠው ነቢዩ ጠየቁኝ፣ ለቤተሰቦችህ ምን አስቀረህላቸው አሉኝ። ምን አልኳቸው መልሼ፣ ይሄን የሚያክል ወይ ደግሞ ግማሽ ንብረቴን አስቀርቼላቸዋለሁ አልኳቸው። አቡበክር ስዲቅም የሆነ ንብረት ይዞ አምጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ፊት አስቀመጠ። ወዲያው ነቢዩ አቡበክርን ጠየቁትና ለቤተሰብህ ምን አስቀረህላቸው ሲባል ተረክቱ ለሁም ላህ ወረሱለሁ፣ አላህና መልእክተኛውን ነው ለቤተሰቦች ያስቀረሁት አለ። ነቢዩ ካዘዙ ፍርሃት የሚባል ነገር የለም። የሚሰጠው ነገር ለአላህ ከሆነ ድህነት አይፈራም፣ ችግር አይፈራም፣ ምንም የሚፈራ ነገር የለም አቡበክር ስዲቅ ዘንድ ማለት ነው። ለዚህ ነው ብዙ ወንድሞቻችን ስማቸውን አቡበከር ብለው ያወጡት። አቡበከር ሲባል normal ስም አይደለም፣ ላ ታሪክ አለው። ያንን ታሪክ አይተው ቢያንስ ቢያንስ እንደዚያ እንኳን መሆን ቢያቅተን ከነሱ ጋር እንመሳሰል በስም እንኳ ቢሆን በሚል ነው። ሌላው ደግሞ አቡበክር ስዲቅ ረዲየላሁ አንሁ እናታችን ዓኢሻ ረዲየላሁ አንሃ ስትናገር ነቢዩ ባልደረቦቻቸው ወደ መዲና ከተሰደዱ በኋላ እስኪፈቀድላቸው ይጠብቁ ነበርና ከአላህ ዘንድ ፍቃድ እስኪመጣላቸው ድረስ ልክ ፍቃዱ መጥቶላቸው አቡበክር ስዲቅ ጋር ሄደው አቡበክር ስዲቅን ሲያነጋግሩ አቡበክር ስዲቅ መጀመሪያ ነቢዩን የጠየቁት ነገር ሱሕባን ነበር፣ ወይ ደግሞ ጓደኝነትን ከእርሶ ጋር ብሰደድ ብለው ነበር የጠየቁት። ከነቢዩ ጋር መሰደድ ማለት በጣም ብዙ ችግሮች አሉበት። የመጀመሪያው ችግር የህይወት አደጋ አለው። ምክንያቱም ነቢዩ በጣም ተፈላጊ ናቸው። ከነቢዩ ጋር የሚሄድ ሰውም ልክ እንደሳቸው ተፈላጊ ይሆናል። የግድያ ነገር ቢመጣም የሚቀድመው እሱ ሊሆን ይችላል ማለት ነው። ያን ነገር እያወቁ ግን risk taker ነበሩ። ከነቢዩ ጋር ሰለላሁ ዐለይሂ ወሰለም የፈለገ ነገር ቢያጋጥማቸው ያን ነገር በደስታ ለመቀበል ዝግጁ ነበሩ። እናታችን ዓኢሻ ስትናገር በህይወቴ የደስታ እንባ የሚባለውን ነገር ገምቼ አላውቅም ነበር። የዚያን ቀን ግን የአባቴ አቡበክር ሲዲቅ አይን ላይ ነበር ያየሁት አለች። ሱብሓነላህ። ችግርን ለመጋፈጥ እንባም ማልቀስ በደስታ ማለት ነው። አስቡት። ከነቢዩ ጋር ይሄዱ በነበረበት ሰዓት ከነቢዩ ፊት ከነቢዩ ኋላ ይጨናነቁ ነበር ነቢዩ እንዳይጎዱ በሚል። ነቢዩ ያን ነገር ካዩ በኋላ ما ظنك باثنين الله ثالثهما፣ ሁለታችን እኮ ሶስተኛችን አላህ ነው፣ ምንም አትፍራ፣ ምንም ነገር አይነካንም ብለው አረጋጓቸው ይባላል። አቡበክሮች እንኳን ደስ አላችሁ። ስማችሁ እንደ ዋዛ ዝም ተብሎ የተሰጣችሁ ስም ሳይሆን ይህን የመሰለ ትልቅ አርአያ ያላችሁና ወደፊትም አቡበክር ስዲቅ ረዲየላሁ አንሁ ለመምሰል እነሱን ለመሆን ጣሩላችኋለሁ። ዛሬ አቡበክሮች ቀን ነው። ሰላሙ አለይኩም።